الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. إن شاء الله ወንድም እህቶቼ ሁለተኛውን ክፍል አርበዒን ነወዊያ እንቀጥላለን። ባሳለፍነው ስለ ኢማም ነወዊ በተወሰነ መልኩ ተዋውሰን ነበረ ረሒመሁላህ። ዛሬ ቀጥታ አልሐዲሱ አልአወል ብለን ወደ መጀመሪያው ሐዲት ነው የምናልፈው። በተወሰነ መልኩ መትኑን ብቻ ነው የምንመለከተው። ቀጣይ ኢንሻአላህ አጠር ካለ ማብራሪያ ጋር እናየዋለን። የቻላችሁትን ስታሰሙ በሕፍዝ ያሐፈዛችሁትን በቃላችሁ ለማሰማት ሞክሩ። ካልቻላችሁ በቀጣዩ ክፍል ብታሰሙ ችግር የለውም ኢንሻአላህ። እየሐፈዝነው እንድንሄድ ነው። ሐዲት ሐፍዞ ከዛም በኋላ ለሌላው ማሰማት ራሱ በትክክል ቆሞበት፣ ይሄ እጅግ በጣም ወሳኝ የሆነ የአላህ መልእክተኛ ዱዓ ያደረጉለት አንድ ሰው አንድ ሐዲት በሐፈዘና በጠበቃት ባስተላለፋት ቁጥር ዱዓ እየተደረገለት ነው ከአላህ መልእክተኛ ማለት ነው። ኢብኑ መስዑድ ባስተላለፉት፣ በሌላም ነضረ አላሁ እምረአ ሰሚዐ መቃለቲየ ፈሐፊዘሃ ፈአዳሃ ከማ ሰሚዐሃ ብለዋል። አላህ ፊቱን ያብራለት የኔን ንግግር ሰምቶ ሐፍዟት ጠብቋት እንደሰማው ያስተላለፋት የጠበቃት የሆነ ሰውም አላህ ፊቱን ያብራለት ብለዋል የአላህ መልእክተኛ። ሁልጊዜ እንደበራ ነው። አንድ ሰው አንድ ሐዲስ ሐፍዞ ያችን ከጠበቀና እንደሰማ ካስተላለፋትም ዱዓ እንደተደረገለት ነው ማለት ነው። ቃለ ባዕድ አህል ልዕልም፣ የቀደምቶች ምን ይላሉ? አላ ውጁህ አህል ልሐዲስ ነድራ፣ የሐዲስ ሰዎች ፊት ሁልጊዜ እንዳበራ ነው። ወኢን ካነት ውጁሁሁም ዐላ ማ ካነት፣ ፊቶቻቸው የሆነ ቦታ እንኳን የፈለገ ቦታ ቢሆኑ ሁልጊዜ እንዳበሩ ነው ፊቶቻቸው። በተቃራኒው ደግሞ አላ ውጁህ አህል ቢድዓ፣ የቢድዓ ሰዎች ፊት ደግሞ ዚላ ውስጥ ውርደት ውስጥ ነው ያለው። ወኢን ተደሐሉ ፊል የውም አልፈ መራ፣ በቀን ሺ ጊዜ እንኳን ቢኳኳሉ፣ ቢቆነጃጁ፣ ቢሽሞነሞኑ፣ የፈለገ ቢያደርጉ ፊቶቻቸው ሁልጊዜ በውርደት ውስጥ እንዳለ ያሳብቅባቸዋል የቢድዓ ሰዎች ይላሉና ከአላህ መልእክተኛ የመጣ ዱዓ አለ። አንድ ሐዲስ አንድ ሰው በሐፈዘ ቁጥር ማለት ነው። ሐዲስ የሚማማር ሰው በነቢያችን ላይ ሰለዋትን ከሚያበዙ ሰዎች ተርታ ነው። ምክንያቱም ቃለ ረሱሉላህ ነው ንግግሩ ሁሉ ማለት ነው። እና የውመል ቂያማ ደግሞ የአላህ መልእክተኛ ሲናገሩ ኢብኑ መስዑድ ባስተላለፉት ሐዲስ አውለ ናሲ ቢ የውመል ቂያመቲ አክተሩሁም ዐለየ ሰላ ብለዋል። የውመል ቂያማ ለእኔ ቅርብ የሚሆኑ ሰዎች ብሎ ማለት በእኔ ላይ ሰለዋትን የሚያበዙ ናቸው ብለዋል። እና በእሳቸው ላይ ሰለዋትን የሚያበዛ ደግሞ ሐዲስን የሚማማር ሰው ነው። እና ትልቅ የሆኑ የተለያዩ በጣም በርካታ ትሩፋቶች አሉት። አላህ ከነርሱ ያደርገን ኢንሻአላህ። ወደ መጀመሪያው ሐዲስ ስናልፍ አልሐዲሱ አልአወል፣ የመጀመሪያው ሐዲስ عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات وإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه. متفق عليه. أمير المؤمنين ለመጀመሪያ ጊዜ በዚህ ለቀብ የተጠሩት ዑመር ናቸው። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዓም በሆነ መልኩ ጥቅል በሆነ መልኩ አሚር አልሙእሚኒን የሚለው ለቀብ የተሰጣቸው ለመጀመሪያ ጊዜ ዑመር ናቸው። አቢ ሐፍሲን የሐፍስ አባት አሰድ ማለት ነው። ሐፍስ የሚባል ልጅ ኖሯቸው አይደለም የሐፍስ አባት የተባሉት፣ ከባህሪያቸው አንጻር ኩንያ ቅጽል ተወጥቶላቸው ነው። ኢንሻአላህ ኩንያ በእስልምናችን ሙስተሐብ የተወደደ ነው። ልጅ እንኳን ባይኖረው ልጅ ካለው ደግሞ በመጀመሪያ ልጁ ቢያደርግ እንደዚሁ ሙስተሐብ ነው። ልክ የአላህ መልእክተኛ አንድ ሰሓቢ አበልሐከም ብለው ሲጠሩት ይሰማሉ። እና ለምንድን ነው አበልሐከም የተባልከው? ምክንያቱም ኢነላሃ ሁወል ሐከም ወኢለይሂል ሑክም አሉት። ፈራጁ አላህ ነው፣ ፍርድም የሚመለሰው ወደ አላህ ነው። ለምን በዚህ ኩንያ ትጠራለህ ሲሉት እሱም ምክንያቱን ገለጸላቸው። ኢነ ቀውሚ ኢዘ እኽተለፉ ፊ ሸይኢን፣ ወገኖቼ በሆነ ነገር ሲለያዩ እኔ ጋር ይመጣሉ። ፈሐከምቱ በይነሁም፣ በመካከላቸው ፈርድላቸዋለሁ። ከዛም ሁለቱም ወገኖች ፍርድን ይወዱታል፣ ይቀበሉታል ሲላቸው ማ አሕሰነ ሃዳ አሉትና ይሄ በጣም ያማረ ነው ብለው ከዛም ልጅ አለህን ብለው ጠየቁት። ልጅ እንዳለው ዘረዘረላቸው። ሹረይሕ፣ ሙስሊም፣ አብዱላህ እያለ እስከ ሶስት ሲጠራላቸው የአላህ መልእክተኛ ትልቁ ማን ነው? فمن أكبرهم ብለው ጠየቁት። የመጀመሪያ ልጅ ሲሉት ሹረይሕ አላቸው። فأنت أبو شريح ብለው ለእርሱም ለልጁም ዱዓ አደረጉለት ማለት ነው። እና በመጀመሪያ ልጅ ማረጉ እንደዚሁ ሙስተሐብ ነው። ዑመር አቢ ሐፍሲን ዑመር ኢብኑ አልኸጣቢ ረዲየላሁ ዐንሁ ቃል፣ አላህ መልካም ስራውን ይውደድለትና እንዲህ አለ ይላል። ዑመር በጣም አንጋፋ የሆነ፣ ጀግና የሆነ፣ በተቅዋም በኃይልም ብርቱ የሆነ ሰሓቢይ ነው። የሰለመው አንድ 42 የሚደርሱ ሰሓቦች ከሰለሙ በኋላ ነው። እሱ ሲሰልም እንደዚህ እስልምና ግልጽ የሆነበት ሁኔታ፣ በጣም ዳዕዋውም ጥሪውም የተወሰነ ልዩነት ያሳየበት ሁኔታ ነበረ። ጀግና ከመሆኑ አንጻር ማለት ነው። ሲሰልም ብዙ ትርክቶች አሉ። እንደዚህ መጥቶ በር ሳንኳኳ የሰለመበት ሰበብ ቁርአን ሲሰማ ሲቀራ ይሰማል፣ ወይም ሄዶ ሊደበድባት እህቱን ሲሄድ ሱረቱ ጣሃን ታነብለትና ከዚያም በኋላ ሰምቶ ይሄማ የፈጣሪ ቃል መሆን አለበት ብሎ ሰለመ። እንደዚህ አይነት ትርክቶች አሉ። ضعيف ናቸው፣ አልተበቱም። ትክክለኛው የአላህ መልእክተኛ ዱዓ አድርገውለት ነው የሰለመው ማለት ነው። እህቱንና የእህቱን ባል ዘይድ ኢብን አምር የተባለውን አዛ ያደርጋቸው እንደነበረ አለ በትክክል ማለት ነው። ግን የሰለመበት ምክንያት የአላህ መልእክተኛ اللهم أعز الإسلام بأحب هذين الرجلين إليك بأبي جهل أو بعمر بن الخطاب ብለው ዱዓ አድርገዋል። ከሁለት አንዳቸው እስልምናን አግዝ በማለት አላህን ተማጽነዋል። በአቢ ጀህል ወይም በዑመር ሲል አላህ ዘንድ የተወደደ ዑመር ሆነ። ዑመር ሰለመ። ከዚያ በኋላ እስልምና ግልጽ እየሆነ መጣ ማለት ነው። ሙስሊሞች ከዓባ አጠገብ ሄደው መስገድ የማይችሉበት ሁኔታ ነበረ፣ ስቃይ ስለሚደርስባቸው። ዑመር ሲሰልም ግን ከዓባ አጠገብ ሄደው መስገድ ጀመሩ። አልፋሩቅ የተባለውም በዚያ ነው። لأن الله فرق به بين الحق والباطل وأظهر به الإسلام። አላህ ከሐቅና ከባጢል በእርሱ ለይቶበታል። እስልምናን ግልጽ እንዲሆን ምክንያት በመሆኑ ነው አልፋሩቅ የሚለውም ለቀብ ለዑመር ረዲየላሁ ዐንሁ የተሰጠው ማለት ነው። ከዛ እሱ ሲሰልም እንደዚህ ሰላማዊ ሰልፍ ወጥተው ነበር፣ አላሁ አክበር እያሉ። ይሄም አልተበተም፣ ضعيف ነው ዘገባው ማለት ነው። ዑመር ጀነት ከተመሰከሩለት ወይም በጀነት ከተበሰሩት ሰሓቦች መካከል ነው። ካለው ተቅዋ፣ ካለው ጀግንነትም even ሸይጣን እንኳን የአላህ መልእክተኛ ሲናገር والذي نفسي بيده ما لقيك الشيطان سالكا فجا إلا سلك فجا غير فجك ብለዋል። በአላህ እምላለሁ አሉና አንተን ሸይጣን እኮ በሆነ መንገድ ላይ አያገኝህም፣ ፊት ለፊት ራሱ መንገዱን ቀይሶ በሌላ አቅጣጫ ከአንተ መንገድ ውጭ በሆነ መልኩ የሚጓዝ ካለው ጀግንነት አንጻር ማለት ነው። ሸይጣን እንኳን እሱን ሲመለከተው አቅጣጫውን የሚቀይርበት ሁኔታ ነው የነበረው። በአሚርነቱም እንደዚሁ ፍትሃዊነቱም ሁላችሁም ታውቃላችሁ ኢንሻአላህ እንዳይበዛ። እና ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ ብሎ ያስተላልፋል። ይሄንን ሐዲስ አልአዕማል ቢንያት የሚለውን በዑመር ብቻ የተዘገበው ነው፣ ሰሒህ የሆነ ሐዲስ ማለት ነው። ሌሎች ስለ ኢኽላስ ስለ ንያ የሚያወሩ በሌላ ቃላቶች ይኖራሉ ግን አሉ። ነገር ግን ይሄ ሐዲስ አልአዕማል ቢንያት የሚለው በዚህ ለፍዝ የመጣው ትክክለኛ በሆነ ዘገባ የዑመር ነው፣ በዑመር በኩል የመጣው ዘገባ ነው። ብዙ ሰሓቦችም ያስተላለፉት ቢሆንም ማለት ነው። ረሱላችን ሚንበር ላይ ተናግረውት ቢሆን እንኳን በዑመር በኩል የመጣው ትክክለኛ ዘገባ ሆኖ ነው የምናገኘው። ኢነመል አዕማሉ ቢንያት፣ የአላህ መልእክተኛ ምን አሉ? ኢነመል አዕማል ስራዎች ሁሉ የሚለኩት ቢንያት በውጥን ነው። እንያ ሉገተን አልቀስድ ነው። አንድ ሰው የሚፈልገው የሚያስበው በውስጡ ያ የሚፈልገው ዓላማ ውጥን ይባላል፣ ንያ ይባላል። እና ስራዎች ሁሉ በዛ የተገደቡ ናቸው አሉ የአላህ መልእክተኛ። ይሄ ሐዲስ እጅግ በጣም ወሳኝ የሆነ ሐዲስ ነው። ኢማሙ ሻፊዒ ረሒመሁላህ ይህን ሐዲስ አስመልክቶ هذا الحديث يدخل في 70 بابا من الفقه ይላሉ። ይሄ ሐዲስ ከፊቅህ ብቻ ፊቅህ ውስጥ ብቻ ከ70 በላይ ባቦች ውስጥ መግባት የሚችል ሐዲስ ነው። باب الأعمال بالنيات፣ باب الأعمال بالنيات፣ በዚህ መልኩ ባብ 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 ከ70 በላይ መግባት የሚችል በጣም የስራዎች ሁሉ መለኪያ በመሆኑ ማለት ነው። አብዱራህማን ኢብን መህዲ አቡ ሰዓድ አልበስሪ ምን ይላሉ? لو صنفت الكتاب ይላሉ፣ የሆነ ኪታብ ባዘጋጀሁ ኖሮ لجعلت في كل باب حديث الأعمال بالنيات፣ ይህንን ሐዲስ الأعمال بالنيات የሚለውን በእያንዳንዱ ባብ ውስጥ በከተትኩት ነበር አሉ። እጅግ በጣም አንገብጋቢ ከመሆኑ አርበዒን አነወዊያ የያዛቸው ሐዲቶች በውስጡ የእስልምናችን ምሰሶ መሰረት መገንቢያ የሆኑ ሐዲቶችን ነው በውስጡ ያካተተው። አንድ ሰው እነዚህን ሐዲት ካላወቀ እስልምናውን በቅጡ አልተረዳም ማለት ነው። እዚህ አርበዒን አነወዊ የተካተቱት ሐዲት የእስልምና መሰረቶች ናቸው። ይህንን ሐዲት ጨምሮ ማለት ነው። ኢማም አሕመድ ረሒመሁላህ ምን ይላሉ? ثلاثة أحاديث عليها مدار الدين ይላሉ። ሶስት ሐዲቶች በእርሷ ላይ ነው ዲን የሚሽከረከረው። እስልምናችን የሚሽከረከረው በሶስት ሐዲቶች ላይ ነው። ከዛ ውስጥ አንዱ الأعمال بالنيات፣ ይሄ ዛሬ የምንመለከተው ወይም ቀጣይ የምናየው ስራዎች ሁሉ የሚለኩት በውጥን ነው የሚለው ነው። እና ደግሞ ሁለተኛ من أحدث في أمرنا ما ليس منه فهو رد የምንመጣበት ሐዲት ነው። ከኛ ያልሆነን ነገር ያስገኘ ወደ ራሱ ይመለስበታል። الحلال بين والحرام بين የሚለው ሐዲት ኑዕማን ኢብኑ በሺር የምንመጣበት ሐዲት ነው። በእነዚህ በሶስት ሐዲቶች ላይ ነው ዲን የሚሽከረከረው በማለት የተናገሩበት ሁኔታ አለ ማለት ነው። ከፊል ዑለሞች ደግሞ ቀደምቶቻችን የአላህ መልእክተኛ የዱንያንም የአኺራንም ጉዳይ በዚህ ሐዲት ሰብስበዋል ይላሉ። الأعمال بالنيات በሚለው ሐዲት ማለት ነው። እና ይሄ በጣም አንገብጋቢ ከመሆኑ ነው። فقال بعضهم عمدة الدين عندنا كلمات أربع من كلام خير البرية፣ እኛ ዘንድ ከፍጡራን ሁሉ በላጭ ከሆኑት ከነቢያችን ዓለይሂ ሰላቱ ወሰላም ንግግር እኛ ዘንድ የዲን ምሰሶ የሚባለው አራት ንግግሮች አሉ ይላሉ። የመጀመሪያው اتق الشبهات፣ اتق الشبهات የሚለው ማለት ነው። ሐዲት الحلال بين الحرام በኑዕማን ኢብኑ በሺር የምንመጣበት። ሁለተኛው وازهد የሚል ሐዲት አለ። ሐዲት وازهد في الناس የሚለው ሐዲት ማለት ነው። ሰዎች ዘንድ ያለውን ነገር ችላ በል፣ አላህ ዘንድ ያለውን ነገር ደግሞ ትኩረት ስታደርግ የዛን ጊዜ ሰዎች ይወዱሃል የምንመጣበት ሐዲት አለ። ሌላው وعمل بالنية የሚለው ሶስተኛው ስራዎች ሁሉ የሚለኩት በሐዲት ነው የሚለው። ودع ما ليس يعنيك የሚለው ሐዲት አለ። የማይመለከትህን ነገር ተው። እነዚህ ሐዲቶች በሚቀጥሉት ክፍሎች የምንመለከታቸው የእኛ ዘንድ የዲን መሰረቶች ምሰሶዎች ማለት ከነቢያችን ዓለይሂ ሰላቱ ወሰላም ንግግር እነዚህ ሐዲቶች ናቸው በማለት ከፊል ዑለሞች ቀደምቶቻችን ይናገራሉ ማለት ነው። በውስጡ በጣም ወሳኝ የሆኑ ሐዲቶችን የያዘ ኪታብ ነው። ኢንሻአላህ እነዚህን በምንማርበት ሰዓት ሰብር አድርገን ትዕግስት አድርገን አላህን ንያችንን አሳምረን ኢኽላሳችንን አሳምረን ነው መቅሰምና መማር ያለብን ማለት ነው። ዒልምን የሚፈልግ የሆነ ሰው ينبغي أن يصلح نيته ويحسن قلبه፣ ቀልቡን ሊያነጻ ይገባል። ንያውን ሊያስተካክል ሊያሳምር ይገባል። ዝቅ ማለት ይገባል። ራስን ማሰልቸት ሳይሆን ራስን busy ማድረግ ሳይሆን በትናንሽ ነገሮች ትኩረት ማድረግ ባለበት ነገር ላይ ትኩረት ማድረግ ይገባዋል። እጅግ በጣም ብዙ ፈተናዎች ሊመጡ ብዙ ነገር ተደራራቢ ሆኖ ሊታየን ይችላል በላያችን ላይ። ነገር ግን የሚጠቅመኝ ላይ ትኩረት ካደረግኩኝ ሁሉ ነገር ይቀላል። ሰብር ያስፈልገዋል። ራስን ዝቅ ማድረግ መዋረድ ያስፈልጋል ለጊዜው ቢሆን እንኳን ማለት ነው። ኢማሙ ሻፊዒ ረሒመሁላህ ምን ይላሉ? መን ለም የዙቅ ዙለ ተዓሉሚ ሳዓተን ተሐመለ ዙለ ልጀህሊ ጡለ ሐያቲሂ። በሌላም ለፍዝ አለ መን ለም የዙቅ ዙለ ተዓሉሚ ሳዓ፣ አንዲት ሰዓት ያህል የእውቀትን የመማርን ውርደትን ያልቀመሰ የሆነ ሰው ተሐመለ ዙለ ልጀህሊ ጡለ ሐያቲህ፣ እድሜ ልኩን ሙሉ ህይወቱን የውርደትን የጅህልናን ውርደት ተሸክሞ ይኖራታል አሉ። ስለዚህ አንዲት ሰዓትን ያልሰበረ በዕልም ላይ ያልታገሰ ሰው እድሜ ልኩን በጅህልና ውስጥ እንደኖረ ይቆያል። ብዙ ነገር ያልፈዋል፣ ብዙ ነገር ያመልጠዋል ማለት ነው። እና ንያውን አስተካክሎ ለምን እንደሚማር ለምን እንደሚቀስም እውቀት አሳምሮ በኢኽላስ ያንን ነገር መከታተል እጅግ በጣም ወሳኝ ነገር ነው። በሰብር በትዕግስት ማለት ነው። ኢማም አሕመድ ተጠየቁ፣ ማ ሰላሑ ንያ ተባሉ። ንያ በጣም መስተካከል ሲባል ንያ ማማር ሲባል ምንድን ነው ተባሉ። በዕልም በመቅሰም ረገድ ማለት ነው። ሲመልሱ ምንድን ነው ያሉት? አን የቅሱደ ቢሂ ረፍዕ አልጀህል አን ነፍሲሂ ወአን ገይሪሂ ነው ያሉት። ሰውየው ዒልም በሚቀስም ሰዓት ጅህልናን መሀይምነትን ከራሱ ሊያስወግድበትና ከሌሎችም ላይ ከራሱ አልፎ ተርፎ ተጠቅሞ ተግብሮ ለሌሎችም እንደዚሁ ለማድረስ ማሰቡ ያንን ነገር አላማ አድርጎ መንቀሳቀሱና መማሩ ነው ንያው መስተካከል ብሎ ማለት ብለው የመለሱበት ሁኔታ አለ ማለት ነው። እና ንያ ለምንድን ነው የምንማረው? ለምንድን ነው የምንቀስመው? አዋቂ ለመባል ነው? ቲፎዞ ለማብዛት ነው? ወይስ ደግሞ ሌሎችን ለመከራከር ነው? ይሄን አውቄያለሁ ይሄን ተምሬያለሁ ብሎ ይሄ ሐዲስ አለ የአላህ መልእክተኛ የተናገሩበት ሁኔታ፣ من طلب العلم ليجاري به العلماء أو ليماري به السفهاء أو يصرف به وجوه الناس أدخله الله النار ብለዋል። አንድ ሰው ዒልምን የቀሰመ እንደሆነ ዒልምን የሚማረው ليجاري به العلماء ዑለማዎችን ሊሞግትበት ወይም ደግሞ ሱፈሃ ቂል የሆኑትን ሰዎች እነሱን ሊያጣብብበት፣ ይህን ታውቃለህ፣ ይህን ተምሬያለሁ፣ ይሄ ምን ማለት ነው ሆን ብሎ ማለት ነው። ወይም ደግሞ أو يصرف به وجوه الناس إليه ወደ እርሱ የሰዎችን ፊት ሊያዞር ቲፎዞ ለማብዛት አሊያም አጨብጫቢዎችን ለማብዛት ወይም ደግሞ አድናቆትን ለመፈለግ ወደ እርሱ ሰዎች እንዲመጡለት ብሎ ያንን ዓላማ አድርጎ የሚማር ሰው أدخله الله النار አላህ እሳትን ያገባዋል በማለት እጅግ በጣም አደገኛ የሆነ ንግግር ተናግረዋል። ሐዲሱ ضعፍ ቢኖርበትም ማዕናው ሰሒህ ነው። በሌላም አልባኒ ዘግበውታል፣ ሐሰን ደረጃ ላይ አድርሰውታል ከፊሎችም ማለት ነው። ሐሰን ደረጃ ላይ የደረሰበት ሁኔታ አለ እና ዒልም በሚቀስም ሰዓት አንድ ሰው ራሱን ዝቅ ማድረግ ነው ያለበት። ራሱን ዝቅ ማድረግ መተናነስ ይኖርበታል። አለበለዚያ ዒልሙ አይጠቅመውም። من ازداد علم ولم يزد تكسر لن ينفعه العلم። ዒልም እየጨመረ ዒልም እየቀሰመ ነገር ግን ولم يزد تكسرا ዝቅ ማለትን መተናነስን የማይጨምር የሆነ ሰው لن ينفعه العلم እውቀት አይጠቅመውም ለእርሱ ማለት ነው። ዝም ብሎ ጊዜ ማባከን ብቻ ነው የሚሆነው። ጊዜውን በጣም ያጠፋል፣ ያባክናል። ዒልሙ ግን ነገ ጠዋት ጥፍትፍት ብሎ ከእርሱ ይሰወራል ማለት ነውና ረጋ ብሎ በሰብር በትዕግስት ያንን ነገር ተረጋግቶ በተረጋጋ መንፈስ ንያውን አሳምሮ ኢኽላሱን አሳምሮ ነው ኢንሻአላህ አንድ ሰው መማር ያለበት። በቅድመ ተከተል ሁሉንም በአንድ ጊዜ ሰብስቦ ለመያዝ የሚጠርም ካለ በአንድ ጊዜ ነው ከሱ ብትንትን ብሎ የሚጠፋበት እውቀት የተባለ ሁሉ ማለት ነው። መን አራደ العلم ጁምለተን ذهب عنه جملة። እውቀትን አንድ ጊዜ እፍስ የምናደርገው ነገር አይደለም። ቀን ቆጥረን ጊዜ ቆጥረን ብዙ ነገር አመቻችተን ብዙ ነገር ተስተካክሎ ያኒ ሁሉ ነገር ይመቻቻል ማለት ሳይሆን ጊዜ ያስፈልገዋል ለሁሉ ነገር ማለት ነው። ሁልጊዜ የምፈልገውን ነገር አገኛለሁ ማለት አይደለም። የማናውቀው ነገር ካለ ለወደፊት እንደርስበታለን ብለን ያለንበት ነገር ላይ ትኩረት አድርገን እንደምንም ተቋቁመንና ችለን ነው መጓዝ ያለብን እንጂ ሁልጊዜ የምንፈልገውን ነገር እናግኝ ማለት አይደለም። ኢንሻአላህ በሆነ ነገር ላይ ዛሬ ያመለጠን ነገር ካለ፣ የሆነ መስአላ ተነስቶ ያልተዳሰሰ ነገር ካለ በቀጣዩ ክፍል ምናልባት ስለዛ ጉዳይ በሰፊው ተብራርቶ እናገኘው ይሆናል። ስለዚህ ትዕግስት ማድረግና በዚያ ላይ ጸንቶ ንያን አሳምሮ በኢኽላስ ያንን ነገር መከታተል ወሳኝ ነገር ነው። ኢንሻአላህ እንዳይበዛ ዚያር እንቋጭና የዛሬውን በቀጣዩ የተወሰነ ስለ ሐዲሱ የምንመለከት ይሆናል። هذا والله تعالى أعلم. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. الحمد لله رب العالمين.